ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር ላይ ነኝ፣ እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን ምጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያላችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል አካባቢ ማግኘት ትችላላችሁ። ቪዲዮቹ ሲረዝምባችሁ ደግሞ በማፍጠኛ እዩዋቸው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ሜላት ሰላም መቅዲ፣ መጀመሪያ ስለምትፈችልኝ አመሰግናለሁ። እሺ እናት፣ በተደጋጋሚ ወንድሜ ሲያገባ አየዋለሁ፣ ሙሽራ ግን አላያትም። ጥቁር እና ነጭ ሱፍ ለብሶ congra እያሉት አበባ ይዞ መኪና ውስጥ ይገባል። ታናሽ እህቴ እና ሌላኛው ወንድሜ ደግሞ ተከትለውት ይገባሉ። እኔ ግን የሆነ አግዳሚ ወንበር ላይ ተኝቼ ነው ማያቸው። መቅዲ እባክሽ እንዳታልፊኝ አደራ። እሺ እናት፣ በህልም ጋብቻ ትንሽ ጥሩ አይደለም። ያው ከመንፈስ ጋር የሆነ ግንኙነት እንዳይሆን መጠንቀቅ ያስፈልጋል። እንደገና ደግሞ ያው ሰርግ በህልም ትንሽ ጥሩ አይደለም። ጥሩ ነገርን አያመላክትም። ያው መጸለይ ያስፈልጋል። ሱፉ ጸጋ ነው፣ ቆንጆ ነው፣ ምንም እንትን የለውም። መኪና ማየት በህልም አንደኛ ባላሰቡት ሁኔታ የህይወት አቅጣጫ መቀየርን ያመላክታል። ሁለተኛ ደግሞ ህይወትን ከመምራት ጋር የተያያዘ ነው እና እሱ በተሳፈረበት ነው ሲሳፈሩ ያየሽው እና ልክ የእሱን አይነት አስተሳሰብ በሱ መመራትን ነው የሚያመላክተው። እሱ በሚሄድበት መኪና ውስጥ መግባታቸው ማለት ነው እንጂ አግዳሚ ወንበር ላይ ወንበር በአጠቃላይ ሹመትን፣ ክብርን እና ስልጣንን ነው የሚያመላክተው። ቆንጆ ነው ላንቺ ወንበሩ ቆንጆ ነው፣ ግን ያው መጸለይ ያስፈልጋል። መኪናው ያው መኪና ባላሰቡት ሁኔታ የህይወት አቅጣጫ መቀየር ስለሆነ በየትኛው መልኩ እንደሚቀየር ስለማይታወቅ መጸለይ ነው የሚያስፈልገው። ያንን ነው የሚያመላክተው። ሌላኛው ያው ሱፉ ጸጋ ነው እንዳልኩሽ፣ ምንም እንትን ነገር የለውም። ቅድስት ስልክ ማውራት ምንድን ነው? ሰው ጋር ደውዬ እንዴት ነህ ስለው ጉንፋን አሞኛል አለኝ። እግዚአብሔር ይማርህ አልኩትና የማወራው ሲጠፋብኝ ቻው ብዬ ስልኩን ዘጋሁት። ሌላ የበፊት ትምህርት ቤት ተማሪዎች ወንድሜ ሲያጨስ አየው። ከዛ ጠርቼው ተቆጣሁት። እሺ፣ አንደኛ ህመም ጤና ማግኘትን ነው። ህመም የሚያመላክተው ጤና ማግኘትን ነው። ሌላኛው ደግሞ ትምህርት ቤት የበፊት ትምህርት ቤት ተማሪዎች ነን። ያው ትምህርት ቤትን ማየት መማር ምናምን ከህይወት የምትወስጃቸው ትምህርቶች እንዳሉ የሚያመላክትሽ ነው። ያንን ነው የሚያመላክተው። ሲጋራ ማጨስ የስጋ ፈተና ነው የሚያመላክተው። መጸለይ ይኖርበታል። በደንብ ጸሎት አድርግ። ጸሎት መልካም ያንን ነው። ጸዲ ሰላም መቅዲ ሰላም። በህልም መኝታ ቤት ውስጥ ሆኜ አዲስ የገዛው ሱሪ ይመስለኛል እየለካሁኝ ሳለ ድንገት ወደ ጣራው ቀና ስል መዓት ጥቁር ቡችሎች ይተራመሳሉ፣ አብሮም ጉንዳኖች አብረዋቸው አሉ። ምንድን ነው በማርያም? እሺ፣ ሱሪ አንደኛ ባልን ያመላክታል። አዲስ ልብስ መግዛት ያላገባሽ ከሆንሽ ጋብቻ ነው የሚያመላክተው። ሱሪ ባልንም ያመላክታል። ግን ጣራው ላይ ጥቁር ቡችሎች ማየትሽ እና ጉንዳን ባላጋራ፣ ጠላት ባላጋራ እንዳለሽ የሚያመላክትሽ ነው። ውሻም እንደዛው ጠላት ሴጣንን ጠላትን ነው የሚያመላክተው ውሻና መጸለይ ይኖርብሻል ማለት ነው። ትንሽ ጥሩ አይደለም ሁለቱም እና ጸሎት አድርጊ። ሱሪው ግን በጣም ቆንጆ ነው። ያው ክፉንም ደጉንም አምላክ ጊዮርጊስ እርዳኝ ብለሽ በደንብ ጸሎት አድርጊ። አቤና ሰላም መቅዲ ሰላም። በህልም የቤተሰብ ቤት ጓዳ ውስጥ እናቴ አልጋ ላይ ተኝታ እኔ ደግሞ የህፃን ልብስና የራሴን ፓንት አጥቤ ጓዳ ገመድ ላይ ሳሰጣ እሺ፣ አልጋ በጣም ቆንጆ ነው። አልጋ ጸጋን ትዳርን ጸጋን ነው የሚያመላክተው። በጣም ቆንጆ ነው። ልብስን አጥቦ ማስጣት ጸጋን እንደመተው ስለሆነ ያው መጸለይ በደንብ ያስፈልጋል። ጸሎት አድርጊ። ፓንትም የውስጥ ማንነትን ስለሆነ የሚያመላክተው ማለት ነው። ያው ጸሎት አድርጊ። ልብስ አጥቦ ማስጣት ትንሽ እንትን አይደለም፣ መጸለይ ነው። ሸዋዬ ሰላም፣ መቅዲ ሰላም። በህልም ገጠር ሄጄ ይመስለኛል ቦት ጫማ ለብሼ ጫማዬ ውስጥ የሆነች እባብ ተቀምጣብኝ አውጥቼ ከጣልኳት በኋላ ለእግሬ እግሬን ሳየው ነክሶኛል። በጣም ፈርቼ ነበረ። እሺ፣ አንደኛ ጫማ ያው ስራን ነው የሚያመላክትሽ፣ ባልን ስራን ያመላክታል። እዛ ውስጥ ግን እባብ ማግኘትሽ እግርሽን መነደፉ ጥሩ አይደለም። እባብ ሴጣንን ስለሆነ የሚያመላክተው ማለት ነው። በዛ በኩል የሚያገኝሽ ጠላት ሴጣን እንዳለ የሚያመላክትሽ ነው። መጠንቀቅ መጸለይ ይኖርብሻል። በስራሽም እግርሽን ደግሞ ያው ነገሮች እንትን እንዳታረጊ የሆነ ያዝ የሚያደርግ ነገር እንዳይኖር መጸለይ ያስፈልጋል ማለት ነው። ያው እባብ ሴጣን ስለሆነ ጥሩ አይደለም። ጸልይ በደንብ። ኪዲ ሰላም ሰላም። በቤቴ ነው። Okay፣ ባለቤቴ ነው። እሺ፣ ያው ቤተሰብ ግቢ ውስጥ ነው የምንኖረው እና እኛ ቤተሰቦች ቤት ተሰብስበን ተቀምጠናል እና የኛ ቤት ደግሞ ሌባ ገብቶ ባለቤቴን ቢላ ይዞ ሲወጣ ቴሌቪዥናችንን ድቅቅ አድርጎ ሰብሮት በጎረቤት በኩል ዘሎ ወጣ። ምን ይሆን? እሺ፣ እቃ አንደኛ ምንም ነገር ሌባ ይዞ ሲሄድ ጥሩ አይደለም። ያው ሌባ የሆነ በገሃዱ ዓለም የሆነ እቃ ወይ ያለንን ነገር ሊያሳጣ ነው አይደል? በህልም ደግሞ ነፍስን የመውሰድ እንደገና ደግሞ ያው የሆነ ነገር ሊያሳጣሽ የሚፈልግ ሴጣን ጠላት እንዳለ የሚያመላክት ነው። እና እቃም ሲሰበር ጥሩ አይደለም። እቃ ሰውን ስለሆነ የሚያመላክተው ማለት ነው። መጸለይ ያስፈልጋል። ምንም ይዞ አልሄደም አይደል? ያው ቢላ ይዞ ሲወጣ ነው ያልሽው። ቢላ ያው ጸሎት አድርጌ እቃ ይዞ መውጣቱ ትንሽ ጥሩ አይደለም። ክፉንልም ደጉንም አምላክ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ሰላም መቅዲ፣ ህልሜን ስለምትፈችልኝ አመሰግናለሁ። እሺ እናት፣ በህልም ወንድሜ እጁን በሁለት ፖሊስ በካቴና ታስሮ በእጁ ግን አዲስ ጫማዬ ይዞ ወይኔ ወንድሜ አሰሩት ብዬ ተጎንብሼ ስቅስቅ ብዬ ሳለቅስ አየሁኝ። ቦታው አዳራሽ ውስጥ ብዙ ሰው አለ። መምህር ዘበነ እያስተማረ ነበረ። ምንድን ነው መቅዲ እባክሽ ፍችልኝ። አመሰግናለሁ። እሺ፣ አንደኛ ፖሊስን ማየት ጥፋት እንዳይሰራ መጠንቀቅ እንደሚኖርበት የሚያመላክት ነው። ሁለተኛ በካቴና መሰራት በኃጢአት መታሰርን ስለሆነ የሚያመላክተው በደንብ መጸለይ፣ በጸሎት መትጋት ያስፈልጋል። በካቴና መታሰር በኃጢአት መታሰር ስለሆነ የሚያመላክተው። ፖሊስ ደግሞ መላእክትንም ያመላክታሉ። ያው ጥፋት እንዳንሰራ መጠንቀቅ፣ ኃጢአት እንዳንሰራ ማለት ነው። መጠንቀቅ እንደሚኖርብን ነው የሚያስጠነቅቀው። ሌላኛው ደግሞ አንቺ ስቅስቅ ብለሽ ማልቀስሽ መደሰት ነው። ለቅሶ ደስታን ስለሆነ የሚያመላክት ቆንጆ ነው አንቺ። አዳራሽ ማየትን ደግሞ አዲስ ጅማሬን እንደሚኖር የሚያመላክት ነው። ያው መጸለይ ነው የሚያስፈልገው። ጸሎት አድርጎ ያው ወንድምሽ ግን ቢጠነቀቅ መልካም ነው። ጫማ ደግሞ ያው ስራን ባልንም ስራንም ስለሆነ የሚያመላክተው ጫማሽን ይዞ ነው ሲሄድ በካቴና ታስሮ ነው ያልሽው። ስለዚህ ጫማ ስራንም ስለሆነ የሚያመላክተው ያው መጠንቀቅ መጸለይ ነው የሚያስፈልገው ያንን ነው። ለመቅዲ እንዴት ሰነበሽ? እግዚአብሔር ይመስገን። ይኸው ፍቅረኛ ከውጭ ሀገር መጥቶ ይመስለኛል ቤተሰቦቼ ቤት አርፎ የኔ አልጋ ላይ ጋደም ብሎ ሁለቱ እህቶቼ ፊት ለፊት ተቀምጠው ያዩታል እና እኔ መጥቼ እንዴት የቆሸሸ አንሶላ ላይ ሲተኛ ታዩታላችሁ ብዬ እናደዳለሁ። ከዛ አባቴ በህይወት የለም ይጠራኝና የራሴ ንጹህ አንሶላ ከሳጥን አውጥቶ ይሰጠኛል። የቆሸሸውን ልቀይርለት ስሄድ አልጋው ገልጦ ውስጥ ሊገባ ሲል ልቀይርልህ ስለው ይሁን ሲለኝ በግድ ከስሩ ጎትቼ አውጥቼ የታጠበውን ቀየርኩለት። መቅዲ አበዛው ብሽቅት።
እሺ፣ የሞቱ ሰዎች ሲጎበኙ በጣም ቆንጆ ነው። መጪ ጥሩ ነገር በጣም ቆንጆ ነው። ሙታን ሲጎበኙ ማለት ነው። ቆሻሻ ነገር ኃጢአትን ስለሆነ የሚያመላክተው እንኳንም አነሳሽ በጣም ቆንጆ ነው። ጎትቼ ያወጣዋለሁ ያልሽው በጣም ቆንጆ ጸጋንም ስለሆነ ስለዚህ ማስተካከልሽ ንጹህ ነገር ማድረግሽ በጣም ቆንጆ ነው። ጸሎት አድርጊ። ያንን ነው የሚያመላክትሽ። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ቪዲዮዎች ሲረዝባችሁ በማፍጠኛ እዩዋቸው። ሁለተኛ ቻናሌን subscribe ያላደረጋችሁ subscribe አድርጉ። Community ላይ ታገኙታላችሁ። Dream Interpretation የሚለው ነው። እሱን subscribe አድርጉ። ያው ፍቾች ለቅቄበታለሁኝ። ያው የምትፈልጉ ሲሆን አጫጭር ፍቾችን እዛ ጋር ማየት ትችላላችሁ ማለት ነው። ለዛሬ ይህን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።